ሰላም ሰላም የገንዬ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። በሀገር ውስጥም ያላችሁ በውጭም ያላችሁ በያላችሁበት ሰላማችሁ ብዝዝት ይበልልኝ። ዓለም ዳርቻ እህቶቼ ወንድሞቼ፣ ለእኔ የምታስቡልኝ የምትጨነቁልኝ ማለት ነው እና እውነታ ከበደኝ፣ በቃ ከአቅሜ በላይ ሆነ ሁሉ ነገር የሆነ ማኛ ከአቅሜ በላይ ሆነ። ቤተሰቦች ልጄም ደግሞ የራሷ ጥያቄ አለ። ከዚህ ቀደም ሰምታችኋል። የዛሬ አመት ነው የዛሬ 2 አመት ኤፍሬም እና እሷ እየተቀባበሉ አባት እያሉ ነበረ። አሁን ግን አቃተኝ። በቃ እኔ እንድታግዙኝ ነው የምፈልገው። ቤተሰብ የምታግዙኝ ነገር ነው የምፈልገው። እኔ በቃ እንደገና እኔ እንደዚህ ብዬ፣ እኔ እንደዚህ ብዬ፣ እኔ እንደዚህ ብዬ የሚለው ማለት ነው። ገባችሁ? እኔ እንደዚህ ብዬ የሚለው ማለት ነው። እና ሁላችሁም አሁን ከአሜሪካ ከ Europe እየደወላችሁ እውነት ነው ወይ ይሄ ነገር ሀንቾ ከጎንሽ ነው የምንቆመው ስላላችሁኝ እጅግ በጣም አድርጌ አመሰግናለሁ ቤተሰቦች። እኔ እውነታ እውነታን ይዤ ነው የምመጣው። ቤተሰብ እውነታ እውነታን ይዤ ነው የምመጣው። እውነትን ይዤ ነው የምመጣው። እኔ እስካሁን ለፋው፣ ደከሙ፣ አቃተኝ። በቃ ጉልበትም ያልቃል እኮ እናንተ፣ አቅምም ያልቃል እኮ ሁሉ ነገራችሁ። እኔ የራሴ ጭንቀት ብዙ ነገር አለብኝ ታውቃላችሁ፣ ብዙ ነገር ማለት ነው። እና ለምንድን ነው እኔ አረገዝኩ ምናምን በምልበት ጊዜ ነው የራስሽ ጉዳይ ብሎኝ ተነስቼ የ2 ወር ምናምን ሄጄ ሀረር ነው የወለድኳት ብያችኋለሁ። እና ሀረር ነው የወለድኩት ብያችኋለሁ። ስለዚህ እኔ አሁን ብዙ ስለሱ ብዙ የማላወራው ነገር አለ፣ ብዙ ነገር ማለት ነው። ስለዚህ በዛ ጊዜም እንደመጣ ማለት ነው። እና ምንድነው ቆይ ቆይ እንዳልና ውስጤ ያፍኑኛል፣ ያስፈራሩ። ለምን ለምን ይሁሉ እሺ፣ እኔ ሙዚቃን የወጣው ጊዜ እንኳ እሺ ስፖንሰር ሁነኝ ዮኒ ማኛ ትንሽ እንኳ ስለው እሺ ያለኝ ዝም አለኝ። ሌላ ሰው ነው ስፖንሰር ያደረገኝ። እዚሁ አዲስ አበባ ያልጠበቅኩት ፍሪዳጊ የምትባል ልጇን ያሳድግላት እግዚአብሔር ያክብርልኝ፣ ረጅም ደረጃ ያደርስልኝ ማለት ነው። እና ስለዚህ እኔ ትናንትና እየደወሉ እውነት ነው ወይ ሀንዬ ምናምን የምትሉኝ፣ እውነት ነው። ረጅም እድሜና ጤና ይስጥልኝ ማለት ነው። እኔ ብዙ የማታወሩት ነገር አለ እኮ ቤተሰብዬ፣ ብዙ ሁላችንም እኮ ምንም ቢሆን የልጅ አንዳንዴ ሁሉ ታሪክ የተደረገ ሁሉ እኔ ስቆም ቆሜ እኮ አይደለም ያገኘኝ ወይ በረንዳ ላይ ቆሜ አይደለም ማለት ነው። ገባችሁ? እኔ እሱም ያውቃል የት ቦታ እንዳገኘኝ ራሱ ያውቃል የት ቦታ እኔ እንዳገኘኝ ያውቃል ማለት ነው። ግጥም አድርጎ ያውቃል ማለት ነው። እና አንዳንዴ ሴቶች አንሸወድ፣ በቃ አንሸወድ ማለት ነው። እና ያው እኔ ለምንድን ነው የተሸወድኩ ቤተሰብዬ? አንደኛ ነገር ቤተሰብ አላሳደገኝም ብያችኋለሁ። እናት አባቴን አላውቅም ብያችኋለሁ። ገባችሁ? ብዙ ነገር ያው አገባሻለሁ፣ ቤት ተከራይቼ አስቀምጥሻለሁ። ምንድን ነው እናንተ እኔ ቪዲዮ ስሰራ እኮ እውነት ውሸት እየመሰላችሁ ነው። ቢኮ ኮልፌ ያለው እዛ ሄደን ተዚህ ቀደም ሀድራ ዩቱቤን እዛ መናፈሻ እኔና ብርሃኑ እየሄድን ማለት ነው። ግን እኔ ከአንጀቴ ነው በቃ ከአንጀቴ ከዛ ቦታ ላይ እያዘን የዛ ጊዜ ብር ከ50 ነበር እዛ መግቢያው ቢኮ መናፈሻ ማለት ነው። እና እኔ አገባሻለሁ፣ በቃ እኔ አኖርሻለሁ፣ እኔ እንዲህ አረግሻለሁ ብሎ በእኔ መማር ትችላላችሁ። ቤተሰብ የማናውቀውን ወንድ፣ ቤተሰብ የማያውቀውን ወንድ አኖርሻለሁ፣ የህይወት አጋሪ ነሽ ሲል ለምን ደፈረኝ? አረገዝኩ፣ አርግዣለሁ ስል ያመኛል ስለው period እንኳ በዚያ ጊዜ ላይ እንደዚህ ነው የምበላ ያስታውክ እንደዚህ ነው ስለው ሄድን አብረን ጤና ጣቢያ ስመረመር የ2 ወር ነው አላቅልሽም ነው ያለኝ። በቃ አላቅልሽም ሲለኝ ከዚያ 50 ብር ነው ምንድን ነው ሰጥቶኝ ነው በቃ እዚህም ማናለኝ ብዬ ጅው ብዬ ድሬዳዋ ሄድኩት፣ ሀረር ሄድኩት ማለት ነው። ታውቃላችሁ መሲ ጋርም ከዚህ ቀደም ተናግሬዋለሁ። ሀረር ስላሴ ጋር ቁጭ ብዬ ነው 6 ወር ያክል ከሐኪም ቤት ወጣሁ። ላስቲክ ጠልዬ ብያችኋለሁ። አሁንም ውለታ እኮ አይቀርም ገና ነው። ተሙም ታውቃለህ ጓደኝ ብዙ ነገር ማለት ነው። እንዲያውም እኔ ጓደኛዬን ሰደብሽብኝ ብሎኝ አይደል የዛ ጊዜ ተሙን የዛ ጊዜ ያው ቲክቶክ ላይ ማለት ነው እና
አይዞሽ ገኒ አታልቅሺ። ዮኒ ይሄ ግፍ እኮ ይደርስብሃል። ምን ሆነ ነው የምታስለቅሳት?
የእሷን ባል አንተ ጥሩ አይደለም ዮኒ። አይዞሽ ገንዬ በርታ በይ።
እኔ አሁን ደስ ነው ያለኝ፣ ደስ ነው ያለኝ ለምን ሳይሆን በቃ እኔ እስከ ዛሬ ለፍቼ ደክሜ ግሬ በባዶ እግሬ እየሄድኩ የሰው ቤት አሻሮ እየቆላሁ በረንዳ አድሬ ጎዳና ላይ አድሬ ልጅ እዚህ አድርሻለሁ ማለት ነው። ግን አሁን ሳየው እሱ ጥሩ በባለፈው የሚመጣ ጊዜ ሊያገኘኝ አልፈለግም፣ ሊያየኝ አልፈለግም ማለት ነው። እና መጥቶ ሳምንት እንኳ አልተቀመጠም። አሳያለሁ እንደማደርገው ደግሞ ያውቃል ማለት እንደማደርገው ስለሚያውቅ ነው ጥሎ የበረረው። ሲሄድ እንኳ አልተናገረም ማለት ነው። እና ስለዚህ ለምን እኔ ዋጋ ብዙ ከፍያለሁ፣ በቃ እኔ ዋጋ ከፍያለሁ ማለት ነው። ለምን አንደኛ ነገር
አይዞሽ ገኒ።
ግን አሁንም ከጎኔ የደወላችሁ አይዞሽ፣ ማታ ላይ ቲክቶክ ጠብቁ፣ ፕሮግራም ተይዞ እንጠይቅልሻለን ምናምን።
እኔ እዛ ቀውጠዋለሁ።
እኛ አላየነውም ሲመጣ እኮ።
ማን የመጣው?
ቪዲዮ እየሰራ ስለሆነ እና ስለዚህ guys እኔ ሀቅ የምፈልገው ብዙ ተንገላታው። አሁንም እየደወላችሁ እጅግ በጣም አድርጌ አመሰግናለሁ። እህት ወንድሞቼ ኑሩልኝ። ለካ እንደዚህ ተበድ እንዴ እኔ እንደዚህ ሰው አለ ብዬ አላልኩም። ማርያምን።
አይዞሽ ገንዬ። የገኒ ቤተሰቦች ገኒን እያያችኋት ነው እንግዲህ በጣም ከፍቷታል። ሁላችሁም በዚህ ነገር ዝም ማለት የለባችሁም።
እኔ በጣም ደስ ነው ያለኝ ማርያምን። ለካ ሰው አለኝ፣ ብቸኛ ነኝ ብዬ ነበር። አሁን ግን ብቸኛ አይደለሁም። ብቸኛ አይደለሁም። ሰው አለኝ ለካ ነው ያልኩት። እውነት እኔ በጣም ነው ደስ ያለኝ ሁላችሁም። እና ማታ ቲክቶክ ላይ ፕሮግራም ይያዛል እና እኔ የሚለውን ይበል ብዙ እኔ አላወራም። በቃ የምታወሩት ነገር አለ፣ የማታወሩት ነገር አለ አይደለ? ስለዚህ ሁሉን ዘግስጎ አይደለም፣ ሁሉም ሆድ ይፍጀው፣ ጥላሁን ገሰሰ ሆድ ይፍጀው ብሏል። በቃ እንደዚያ ብዬ ነው ያስኩት እኔ ማለት ነው። በቃ እንደዚያ ብዬ ነው ያስኩት። ግን አንዳንድ ልጆች የማን ጥያቄ ማን ጥያቄ ይባል የለ። ስለዚህ ደግሞ እኔ ይሄንን ነው የምታግዙኝም ካለ አግዙኝ፣ ቤተሰብ ከጎኔ ቁሙ። አሁንም ስለ ሁሉ ነገር ከጎኔ ቁሙልኝ ነው የምለው። በቃ ከጎኔ እንድትቆሙልኝ አይምሮዬ እፎይ እንዲል፣ አይምሮዬ እፎይ ብሎ ብሞትም አይምሮዬ ጥሩ ሊና ይዤ እንድሞት፣ በቃ ጥሩ ነገር ሊና ይዤ እንድሞት ነው የምፈልገው። እና እኛ አሁን በጣት የማትቆጠር እድሜ ነው እና የሚቀረን ማለት ነው። እና ስለዚህ ደግሞ እኔ ብሞትም ጥሩ ነገር አድርጌ መሞት ነው የምፈልገው።
አይዞሽ ገኒ አታልቅሽ።
አይኔ ጠፋ። እኔ ለራሴ ስንት ጭንቀት አለብኝ፣ ስንት የሚያስበቃ አንደኛው ጭንቀቴ ይሄ ነው። በቃ የሚያስጨንቀኝ አንደኛው ጭንቀቴ ይሄ ነው። አንደኛው ደግሞ የራሴ ቤተሰቦች ያስጨንቁኛል። የማንነት ጥያቄ ያለብኝ ስንት ነገር መሰላችሁ። እና በጣም ጎበዝ ጠንካራ ሴት ነኝ ብዬ ነው የማስበው። እና በቃ የሆዴን በሆዴ ያመጣ እንደዚህ ብለኝ የሆዴን የሆዴ የሆዴን ሆዴ አድርጌ ስለዚህ ለዚህ ነው አሁንም የእናንተ እገዛ ያስፈልገኛል። በቃ የእናንተ ድጋፍ ያስፈልገኛል። ቤተሰቦቼ ሁላችሁም በአረብ ሀገርም ያላችሁ ቤትም ያላችሁ ሁላችሁም የእናንተ አይዞሽ ድጋፍ ያስፈልገኛል። ብቻዬን አልቻልኩትም፣ አቃተኝ በቃ ማለት ነው። ስለዚህ እናንተ ድጋፍ ያስፈልገኛል ነው የምለው። በያላችሁበት ሰላማችሁ ብዝት ይበልልኝ ቤተሰብ።